24ኛው የሻንሃይ የትብብር ድርጅት ጉባኤ በካዛኪስታን ርዕሰ ከተማ አስታና ዛሬ ተጀምሯል። የቻይናው ፕሬዚዳንት ሺ ጂንፒንግ እና የሩሲያው መሪ ቭላዲሚር ፑቲን በጉባኤው ለመታደም አስታና መድረሳቸው ታውቋል። ድርጅቱ 8 አባል ሀገራት አሉት። ህንድ፣ ቻይና፣ ሩሲያ፣ ፓኪስታን፣ ካዛኪስታን፣ ኪርጊስታን፣ ታጂኪስታን እና ኡዝቤኪስታን ናቸው። እንደ ዊዮን ዘገባ በምጣኔ ሀብቱና በደህንነት መስኩ ተጽዕኖ ፈጣሪ የትብብር ቡድን ነው። ከዓለም አቀፍ ተቋማት ውስጥም አንዱና ትልቁ ቀጠናዊ ድርጅት ነው። በዚህ ጊዜ በተከፈተው የምክክር መድረክ የአፍጋኒስታን ጉዳይ፣ በዩክሬንና ሩሲያ መካከል እየተካሄደ ያለው ግጭት፣ አባል ሀገራቱ በጸጥታ ዘርፉ ያላቸው ትብብር ውይይት ከሚደረግባቸው ጉዳዮች መካከል ዋነኞቹ ናቸው። በቻይና የካዛኪስታን አምባሳደር ሻክራት ኑሪየሺቭ በጉባኤው የአባል ሀገራቱ ቅንጅት የበለጠ ለማጠናከር የሚያስችሉ ርዕሰ ጉዳዮች ላይ ስምምነት ይደረጋል ብሏል። የድርጅቱ አባል ሀገራት የሚጋሯቸው ድንበሮች አሉ። የይገባኛል ጥያቄ የሚነሱባቸው ናቸው ድንበሮቹ። እናም ይህን ጉዳይ በኃይል ሳይሆን በምክክር፣ በትብብርና መስተጋብራዊ ግንኙነቶችን በመፍጠር ለመፍታት የስምምነት ፊርማ ይቀመጣል ተብሎ ይታሰባል። በዚህ ጉባኤ በሽብርተኝነት በኩል ሩሲያ ከቅርብ ጊዜያት ወዲህ የሽብር ጥቃቶች ኢላማ እየሆነች በመምጣቷ ችግሩ ወደ ቀጠናው እንዳይሰፋ ትኩረት ተሰጥቶ ይመከርበታል ተብሎ ይጠበቃል። የሻንሃይ የትብብር ድርጅት ግቦች ውስጥ የሁለትዮሽ አመኔታን እያጠናከሩ መጓዝ፣ የምጣኔ ሀብት ፖለቲካና ሌሎች የትብብር መስኮችን እያሳደጉ መቀጠል፣ በቀጠናው ሰላም፣ መረጋጋትና ጸጥታን ማስቀጠልን አጠቃሎ ሌሎቹም ይገኙበታል።